እቺ እናት ሰሞኑን በየ social media ው እየተሰራጨ ይገኛል። ብዙ ሰዎችም ቪዲዮ እየሰሩባት ይገኛል። እና እንግዲህ ያው የነዋሪ እዛ ሀገር ነዋሪ የሆኑ ሰዎች ስለሷ ብዙ ነገሮችን ብለዋል፣ እውነትንም አውጥተዋል ማለት ነው። እንግዲህ ሙስሊም መስላ ሙስሊም ሳትሆን ኒቃብና ጅልባብ ለብሳ ሌብነት ላይ የተሰማራች ሴት ናት። እንግዲህ ሞባይሎች ብዙ ሞባይሎች እንደሰረቀች እንዲሁም ደግሞ የኡስታዝ እስማኤል ስልክም እጇ ላይ እንደተገኘ ይገልጻሉ ማለት ነው። የባሌ ነዋሪዎች ባሌ ውስጥ ነው እና የምትኖረው ማለት ነው። እና እንግዲህ ሙስሊም ሳትሆን የሙስሊም አለባበስ ለብሳ ኒቃብና ሂጃብና ለብሳ እንግዲህ በሌብነት ስራ ላይ ተሰማርታ እምነትን ለማሰደብ እንግዲህ ይሄ እምነትን ያሰድባል፣ እምነትን ያንቋሽሻል ማለት ነው። ለምን እምነትን ከእምነት የሚያጋጭ ነገር ስለሆነ በጣም ከባድ ነው። የሰራችው ወንጀል በጣም ከባድ ነው። በዚህ ነው እንግዲህ የተደበደበችው። ምንም ትሁን ምንም ትስራ፣ ግን ለወንጀለኛን ለሕግ ማቅረብ እንጂ በዚህ ልክ እንደ አህያ መደብደብ እውነት ተገቢ ነው ብዬ አላስብም እኔም ማለት ነውና ጥፋተኛ አይደለችም ለማለት ጥፋተኛ ናት። በጣም ከባድ ጥፋት ነው ያጠፋችው ማለት ነው። ምክንያቱም አለባበሷን እንዳያችሁት ነው። ግን እየተነገረ ያለው ደግሞ ይህንን ነገር የሚያውቁ ባሌ ውስጥ የሚኖሩ እንግዲህ እየገለጹ ነው የተገኘ። ሁለት ቪዲዮዎችን በደንብ እስከ መጨረሻው ድረስ አዳምጫለሁኝ ማለት ነው። እና 4 ዓመት ሆኖታል ይሄ ነገር ከተካሄደ፣ እንደ አዲስ ተለቀቀ እንጂ ቪዲዮው ከዚህ በፊት ከ4 ዓመት በፊት ነው ይሄ ወንጀል የተሰራው ማለት ነው። እንግዲህ ለምንድን ነው ሙስሊም መስለሽ የሙስሊምን እምነት የምታሰድቢው? ንቃብን አውልቂ፣ አንቺ ሙስሊምን አትወኪም፣ እናም ደግሞ ሙስሊም አይደለሽም። ለምንድን ነው እምነትን ከእምነት ለማጋጨት ነው ይህንን እየሰራሽ ያለሽው፣ ሌብነት ላይ እየተሰማራሽ ያለሽው? ለምን ይሄንን አውልቂ በማለት ነው እንግዲህ ሲደበድባት የነበረው ፖሊሱ ማለት ነውና ፖሊሱም ጥፋተኛ ነው፣ እሷም ጥፋተኛ ናት። እሷ እንግዲህ ሌብነት ላይ ተሰማርታ የምትሰራ እምነትን የምታሰድብ ስለሆነች ለሕግ መቅረብ አለባት እንጂ በዚህ ልክ እንደ አህያ መቀጥቀጥ የለባትም። እንግዲህ ፖሊሱም የህግ ባለሙያ ነው፣ ህግን ያውቃል። ስለዚህ እችን እናት ምንም ትስረቅ ምንም ታድርግ ለህግ መቅረብ አለባት እንጂ እንዲህ መደብደብ የለባትም፣ ተገቢም አይደለም ማለት ነው። እና ማስተማሪያ የሆነ ቅጣት ሊሰጣት ለህግ ቀርባ ሊሰጣት ይገባል እንጂ በዚህ አይነቱ እንዲህ መደብደብ ተገቢ አይደለም። እውነት ነው የሰራችው ወንጀል በጣም ያስቀጣል። እንግዲህ ስርቆት አይበረታታም። ብዙ ሰዎች ኢትዮጵያ ላይ ተሸፋፍነው በቃ አለ አይደለ እንዳይታዩ ሆኖ ነው የሚሰርቁትና ግን እምነትን ሽፋን አድርጎ ደግሞ መስረቅ በጣም እውነት አሳፋሪም ነው። ለምን ለእምነቷ ያላት ክብር ዝቅ ያለ ነው ማለት ነው። እና በዚህ መልኩ የሌሎችን እምነት ማሰደብ በጣም ከባድ ነው። ለምን የራሳችንን እምነት የምናከብር ከሆነ የሰዎችንም እናከብራለን ማለት ነው። እና እሷ እንግዲህ አልታይም ብላ ነው ተሸፋፍና ይሄንን ስራ የምትሰራውና ይሄ መሆን የለበትም። ሂጃብና ኒቃብ ለብሳ ሙስሊሞችን መስላ ነው እንግዲህ። ይሄ ወንጀል ደግሞ በሌሎችም ተደጋጋሚ እንደዚህ ሲደረግ በእኛ አካባቢ ይሄ ለመጀመሪያ ጊዜ አይደለም እያሉ ነዋሪዎቹም እየገለጹ ነበረ። በራሳቸውም ቋንቋ እያወሩ እየገለጹ ነበረ ማለት ነው። እና ያው እኔ ደግሞ አጠር አድርጌ በዚህ ቻናል አመጣውላችሁ ውድ ቤተሰቦቼ። እንግዲህ የዚች እናት case ይህንን ይመስላል። ግን እንደ አዲስ ነው እንጂ አሁን የተለቀቀው ከ4 ዓመት በፊት የተደረገ ነገር ነውና ፖሊሱም በዚህ ልክ ሴት ልጅ እንዲህ በዱላ መደብደብ፣ እንደ አህያ መደብደብ እውነት ከባድ ነው። እሱም ለህግ መቅረብ እሷንም ለህግ ማቅረብ አለበት እንጂ እንጃ እሱም ለህግ መቅረብ አለበት። እንግዲህ ያው ይሄ ቪዲዮ ብዙ ሰዎችን አስቆጥቷል። ቪዲዮ መለቀቁን እንጂ case ኡ ምን እንደሆነ ምን ወንጀል ሰርታ እንደሆነ ብዙዎቻችሁ ያው አልተረዳችሁትም ማለት ነው። እንግዲህ የሰራችው ወንጀል ይሄንን ይመስላል ማለት ነው። ግን ብዙዎቻችን አንዳንዶቹ ይህንን ነገር ሲሰሙ እየፈረዱባት ነበረ። እንኳንም ደበደባት እያሉም ነበረ። አትፍረድ ይፈረድብሃል ነው እና መፍረድ የለብንም ማለት ምንም ቢሆን የሰው ልጅ ናት። ምንም ወንጀል ብትሰራ ወንጀለኛን ለሕግ ማቅረብ እንጂ በዚህ ልክ መደብደብ እውነት ተገቢ አይደለም። እቺ እናት እውነት ነው የሰራችው ወንጀል በጣም ነው የሚያስቆጣው፣ ሕዝብን የሚያስቆጣል። በእምነትም ዙሪያ እምነትን ከእምነት የሚያጋጭ ነገር ስለሆነ ይህ መደረግ ያሌለበትን ነገር ነው ስታደርግ የነበረውና አሳፋሪ ነው። አይደለም አይባልም፣ አሳፋሪ ነው። ግን በዚህ ልክ መደብደብ የለባትም ነው እኔ በራሴ በኩል የምለውና ብዙዎችም እንደዛ ነው ያሉት ማለት ነውና ያው አንዳንዶቻችን ቪዲዮ ብቻ ስለተለቀቀ በጣም እንትን ብለናል፣ ስሜታዊ ሆነን ነው እየሰራን ያለ ነው ቪዲዮና ተረጋግተን ምንድን ነው ችግሩ የሚለውንም ነገር ቆም ብለን ካየን በኋላ ቪዲዮ ሲሰራ ደስ ይላል ማለት ነው። እና እኔም አንድ ሁለት ቪዲዮዎች አይቼ ነው እዛው በተደጋጋሚ ይህ ነገር እንደሚከሰት አንድ እህታችን በኦሮመኛ እየነገረች ነበረ።
እና እንደዚህ አይነት ወንጀሎች ባሌ ውስጥ በጣም ይካሄዳሉ። እና ሙስሊም መስለው ሂጃብ ለብሰው ኒቃብ ለብሰው መስጊድ ውስጥ ገብተው ብዙ ነገሮችን ሲሰሩ አይተናልም ይዘናልም እያለች እየተናገረች ነበረ። እና እውነት በጣም ከባድ ነው የምር። በቃ ሌባ ከሆኑ መስረቅ ካለባቸው ራሳቸውን ችለው መስረቅ፣ system ፈጥረው መስረቅ እንጂ በዚህ ልክ ሃይማኖትን ሽፋን አድርጎ መስረቅ በጣም ከባድ ነው።
እና እግዚአብሔር አምላክ ልቦና ይስጣት ለሷም። እንግዲህ ያው የ4 ዓመት የተሰራ ቪዲዮ ነው አሁን ላይ ተለቆ social media ላይ እየተሰራጨ ያለው ማለት ነው። እንግዲህ እቺ እናት ወይ case ኡ እንደ አዲስ ተነስቶ እንግዲህ ፍትህ ልታገኝም ትችላለች። እንዲሁም ደግሞ የደበደባት ፖሊስ እንግዲህ ያው ምላሽ ሊሰጥ ይችላል። አሁን በ social media ያው share እየተደረገ ትልቅ ቦታ ሊደርስ ይችላል እና እንግዲህ ያው እውነት ቢጣራ እንደዚህ አይነት ወንጀሎች ቢቃለሉ ደስ ይላል ብዬ አስባለሁኝ። እኔ ያው ኢትዮጵያ ውስጥ በዚህ ሰዓት ብዙ ነገሮች ኢትዮጵያ ላይ ይካሄዳል። ስርቆትም ሆነ ሌብነትም፣ የህፃናቶች መደፈር፣ በቃ ብዙ ነገሮች ብዙ ወንጀሎች ኢትዮጵያ ውስጥ ይካሄዳሉና እንግዲህ እግዚአብሔር ይፍረድ ነው እውነት ለመናገር ማለት ነው። እና ይቺ እናት እንግዲህ ተቸግራ ይሁን ወይ ደግሞ ያው ብትቸገርም ምንም ቢሆን ሌብነቷን በራሷን ችላ መስረቅ አለባት ነው የምለው እንጂ እኔ የምር ሌብነትን ማንም አያበረታታም። በተለይ እምነትን ሽፋን አድርጎ የሚሰርቁ ሰዎች እውነት በጣም ከባድ ቅጣት ነው መቀጣት ያለባቸው ብዬ ነው የማስበው። እና እንግዲህ እቺ እናት ትልቅ ትመስላለች ከአለባበሷ ማለት ነው። ግን እኔ በጣም እንትን ያለችኝ ያው ሙስሊም ሳትሆን ሙስሊም መስላ እንደዚህ መስራቷ ይሄ በጣም በጣም ትልቅ ወንጀል ነው። ስለዚህ እግዚአብሔር አምላክ ልቦና ይስጣት። እኛም ደግሞ ከመፍረድ እንቆጠብ እንቆጠብ። ምንም ቢሆን የሰው ልጅ እንደ አህያ መደብደብ የለበትም። ለህግ መቅረብ አለበት። በቃ ምንም ይስራ ምን ለህግ መቅረብ አለበት። በአሁን ሰዓት ላይ የሰው ህይወቱ እንኳን ያጠፋ ለህግ ቀርቦ በቂ የሆነ ፍትህ ማለት በቂ የሆነ ቅጣት እያገኘ ባልሆነበት ሰዓት ላይ እቺ እናት እንግዲህ ሰርቃ በዚህ ልክ መደብደብ መንቀሳቀሱ እንኳን እስከሚያቅታት ድረስ እንግዲህ በህይወት ትኑር አትኑር የምናውቀው ነገር የለም። ግን እውነት በጣም ከባድ ነው ማለት ነው። እና እግዚአብሔር አምላክ ልቦና ይስጠን ሁላችንም። ይሄ እንግዲህ ህግ የሚይዘው ነገር ይሆናል ብዬ አስባለሁኝ። እንግዲህ ውድ ቤተሰቦቼ ይህንን ይመስላል ዛሬ ይዤላችሁ የመጣሁት ቪዲዮ። ይህን ቤት subscribe ካላደረጋችሁ ቲጂሾን ቤተሰብ አድርጎ ላለውኝ ስለምትከታተሉኝ እጅግ አድርጌ አመሰግናለሁ። መልካም ቀን ይሁንላችሁ ላለውኝ። Bye bye።